አብዲ ቲዩብ subscribe ያድርጉን።
السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾች የቻናል ቤተሰቦች እንዴት አላችሁልኝ? እኔ ደህና ነኝ الحمد لله رب العالمين። ዛሬ ይዤላችሁ የመጣሁት የብዙዎቻችሁ ጥያቄ የሆነብኝ ጉዳይ ነው። እሱን ሁላችሁም በተቻለኝ መጠን መልሱን ለመስጠት እኔም ጠያቂ እዛ ቦታው ድረስ በመሄድም ደውሎ በማናገርም ጉዳዩን አጣርቼ ወደ እናንተ ይዤላችሁ መጥቻለሁ። እናንተም እንደምትወዱ ተስፋ አደርጋለሁ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ሁኑ። የደውል ምልክቷን ከተጫናችሁ ሁሌም እኔ የምለቅላችሁን አዳዲስ የሆኑ መረጃዎች፣ information ኖች up to date ወደ እናንተ ይደርሳሉ ማለት ነው። ከፕሮግራማችን ከመጀመር በፊት እንግዲህ ያው በሳውዲ አረቢያ ላይ ለሚሰቃዩ ወንድሞቻችን ወገኖቻችን ሁላችንም ባለንበት ቦታ ሆነን ድምጽ እንላቸው። እነዚህ ወገኖቻችን ካሉበት ቦታ ሆነው ወደ ሀገራቸው በሰላም ሲገቡ ድረስ ሁላችንም ድምጻችን እናስተጋባ። የሚመለከተው አካል ሰምቶ እነዚህ ሰዎች ካሉበት ቦታ ከዛ አስከፊና አስቀያሚ ከሆነ ቦታ ወጥቶ ወደ ሀገራቸው እንዲመለሱ ስል እወዳለሁ። Okay፣ ወደ ፕሮግራማችን ስንገባ እንግዲህ ዛሬ እናነሳው ስለ በረራና ስለ ካርጎ ነው። ብዙ ልጆች ትጠይቃላችሁ፣ ካርጎ እንዴት ነው፣ ስንት ኪሎ ነው የሚላከው፣ ዋጋው ምናምን ስትሉ ነበር። ይህንን ጥያቄ በጣም ሲደጋገምብኝ ሰዎቹን ጠይቄያቸዋለሁ። እናንተም ለበለጠ መረጃ የካርጎዎችንም የትኬት office ኦችንም ቁጥር እዚህ screen ላይ አስቀምጥላችኋለሁ። እንዲሁም የመጀመሪያው comment ላይ ከዛም ካጣችሁ ደግሞ description box ላይ አስቀምጥላችኋለሁ። ከዛ ላይ ወስዳችሁ በዋትሳፕ ብቻ ቤታችሁ ቁጭ ብላችሁ ማናገር ትችላላችሁ። አረብኛ የምትችሉ ከሆነ በአረብኛ፣ እንግሊዝኛ የምትችሉ እንግሊዝኛ። Specially cargo የሚያደርጉት አማርኛ ይሞክራሉ። ሌላም አንድ ወንድማችን አለ ኢትዮጵያዊ፣ እሱም በቅርብ ካርጎ ይጀምራል። የእሱን አድራሻ እሰጣችኋለሁ። እናንተ በተመቻችሁ መንገድ ትሞክራላችሁ ማለት ነው። Okay፣ የምንጀምረው ወደ በእንትኑ ጉዳይ ነው የምንጀምረው፣ በካርጎ ጉዳይ ነው የምንጀምረው። እንግዲህ ካርጎ ዛሬ አናግራቸው ነበር። በስንት ነው የምትልኩት የሚለውን ስጠይቃቸው ኪሎግራሙን ነው የጠየቁኝ። እሱ እስከ ስንት ኪሎግራም ነው መላክ የምትፈልገው ምናምን ብሎ ጠይቆኛሉ። ያው እኔ ለማወቅና ለጠቅላላ እውቀት ያክል እስኪ እስከ 100 ኪሎ ግራም ድረስ እስከ በስንት ትልካላችሁ የሚል ጥያቄ ሳቀርብላቸው 100 ኪሎ ግራም በ96 ብር እንልካለን ብለዋል። 96 ብር ማለት በዚህ ሀገር በዲናር ማለት ነው። ያ ማለት ኪሎ በኪሎ ነው የሚያስቡት። 100 ኪሎ 96 ብር ከሆነ 1 ኪሎ ከ90 ምናምን ሳንቲም በላይ እንደዛ አካባቢ ነች ማለት ነው። እናንተ አባዙት አካፍሉት እና 100 ኪሎም በ96 ብር ነው ያሉት። እዚህ ላይ ባለው ቁጥር በካርጎ ቁጥር ደውላችሁ እናንተም ማረጋገጥ ትችላላችሁ። ያሉኝ ነው እናንተ ቀጥታም ብዬ ነገርኳቸው። በ96 ብር እልካለን ብሎኛሉ። 100 ኪሎ ማለት ነው። በ96 ዲናር ማለት ነው። ሌላው ባርሜልሳ በባርሜል ትልካላችሁ ወይስ መላክ ይቻላል ወይ ይፈቀዳልስ የሚለውን ጠይቄ ነበር። ብዙ ልጆችም ስለጠየቁኝ በርሜል አዎ ይቻላል፣ ግን በርሜሉ ብቻውን ሳይሆን በርሜል ውስጥ በርሜሉ በካርቶን ይሸፈናሉ። ያ በርሜሉ በምን ይሸፈናል? በካርቶን እንሸፍነዋለን አሉ። ካርቶኑሳ ነፃ ነው ወይስ ያስከፍላል ብዬ ስጠይቃቸው ለአንድ ካርቶን 3 ብር እናስከፍላለን አሉ። ለአንድ ካርቶን 3 ብር እንከፍላለን እናስከፍላለን። በርሜሉ እዚህ በእንትን ላይ የምታዩት ነው፣ screen ኑ ላይ እንደምታዩት ይህንን በርሜል በካርቶን የሚሸፍኑ እንጂ እንዳለ እስከነ በርሜሉ አይደለም የሚጭኑላችሁ። ያን ካርቶን የበርሜሉ በካርቶን ይሸፈናል። እንደዛ ሸፍነን እንልከዋለን። ግን ለአንድ ካርቶን 3 ብር እናስከፍላለን ብሎኛሉ። 100 ኪሎ ደግሞ በ96 ብር እንልካለን ብሎኛሉ። እናንተ የበለጠውን መረጃ ደግሞ እነሱን ማናገር ሲያቸው በአረብኛም በእንግሊዝኛም በተለይ ካርጎ እንትን የሚሉ ሰዎች አማርኛ ምን ይላሉ መናገር ይሞክራሉ፣ understand ያደርጋሉ። ግን አማርኛ ይችላሉ ሰዎች ነው እንዳጽፉላችሁ በአማርኛ ማናገር ነው የሚችሉት፣ መናገር ነው የሚችሉት። Okay፣ ስለዚህ የእነሱን ጉዳይ በዚህ ካበቃን ስለ በረራ ጉዳይ፣ በረራ በጣም ብዙ ልጆች ተደናብራችሁ እኔም ታደናብሩኛላችሁ። አንዳንድ ልጆች ቀጥታ ተጀምረዋል፣ ቀጥታ ሂደዋል፣ ልክ በቃ ሰው ያለውን ነገር ሰምታችሁ የምትጠይቁ ሰዎች አላችሁ። እኔ ደግሞ እንደዚህ አይነት ጉዳይ ላይ ቀጥታ ከቲኬት office ሳልጠይቅ መልስ ለመስጠት ስለሚከብደኝ ዛሬ ያለውን ነገር detail መረጃውን ጠይቄያቸው እነሱም ያለውን ነገር ነግሮኛሉ። በረራ እንዴት ነው? ቀጥታ ተጀምሯል ወይ direct flight አለው እየጠየቂያቸው direct flight የቆመው ዛሬ ሳይሆን 2019 ነው አሉት። 2019 ማለት ዛሬ almost ወደ 3 ዓመት እንደዛ አካባቢ ነው እና ቀጥታ ስርጭት ቀጥታ ይቅርታ ቀጥታ በረራ የሚባል ነገር የለም ብሎኛል። በአሁኑ ሰዓት ላይ ቀጥታ በረራ የለም፣ ያለው ትራንዚት ነው። በትራንዚት ነው የምትሄዱት። ከዚህ ግብጽ፣ ከግብጽ ኢትዮጵያ ነው የምትሄዱት። በዛ ላይ ደግሞ ደስ ያለኝ ነገር በግብጽ ራሱ ስትሄዱ፣ በትራንዚት ስትሄዱ ticket office ኡ እንደነገረኝ ከሆነ በፊት ለ3 ሰዓት ለ4 ሰዓት አካባቢ እዛ ትቀመጣላችሁ ትራንዚት ሲሆን ማለት ነው። አሁን ግን 2 hour ብቻ ነው ትቀመጡ አለኝ። ለ2 ሰዓታት ብቻ ትራንዚት ሲሆን ለ2 ሰዓት ብቻ እዛ ትቀመጣላችሁ ግብጽ ላይ። ከዛ ነው ወደ ኢትዮጵያ የምትሄዱት። እሺ ሌላ ስንት ኪሎ ይፈቀዳል የሚለውን ጠይቂያቸው ነበር። አንድ ሰው 46 ኪሎ መያዝ ይችላል አለኝ። 23 23 በሁለት ሻንጣ 23 23 46 ኪሎ መያዝ ይችላል። Plus ደግሞ 7 ኪሎ bag በእጅ 7 ኪሎ ተጨማሪ መያዝ ይችላል። እንግዲህ 46 እና 7 ወደ 50 ምናምን ኪሎ ነው ማለት ነው። እና እንደዛ መያዝ ይችላል አለኝ። So የትኬት ዋጋ ስንት ነው ብዬ ጠይቄው ነበር። ዋና ሰዎች ማወቅ የሚፈልጉት ይሄ ነው። የትኬት ዋጋ ስንት ነው ስለው ትኬት ዛሬ ላይ 85 ብር ብሎኛሉ። 85 ዲናር። እናንተም በዚህ ስልክ ቁጥር ደውላችሁ ማረጋገጥ ትችላላችሁ። 85 ብር ብሎኛሉ። በነገራችን ላይ የትኬት ዋጋ ሁሌም አንድ አይነት አይደለም። ለምሳሌ በዓላት ሲመጡ፣ የሆነ ፕሮግራም ሲኖር ምናምን ይጨምራል። አንዳንዴ በሰዓትም ልዩነት፣ በቀናት ልዩነት፣ even አንዳንዴ በደቂቃዎች ልዩነት ራሱ ትኬቶች ወይ ይጨምራሉ ወይ ይቀንሳሉ። ስለዚህ ዛሬ 85 ብር ነው። 85 ብር በጣም አሪፍ ነው። ትራንዚት 85 ብር በጣም አሪፍ ነው። ኮሮና በጣም high በሆነበት ሰዓት ጊዜ ታስታውሱ ከሆነ ወደ 2020 አካባቢ ላይ አንድ ሰው ለመሄድ ከ150 ብር በላይ፣ አንድ ጉዞ ብቻ ለመሄድ ከ150 ብር ብቻ በላይ የሚያስከፍሉ ነበር። አሁን ግን 85 ብር ብቻ ነው አሉኝ እና በ85 ብር ትኬታችሁን ቆርጣችሁ መሄድ ይችላል። ግን ይህ 85 ብር የሁል ጊዜ ላይሆን ይችላል። ወይ አንዳንዴ ግፋ ካለ 90 ይገባል፣ 95 ሊሆን ይችላል፣ ወይ 80 85 ሊወርድም ሊቀንስም ይችላል። እና እነዚህን ሰዎች በዚህ አድራሻ በ message በዋትስአፕ ማናገር ወይም ደግሞ ደውላችሁ ማናገር ትችላላችሁ። መሄድ የምትፈልጉ፣ መሳፈር፣ ለእረፍት የምትሄዱ፣ ጠቅላችሁ የምትሄዱ ሰዎች ካላችሁ የትኬቱን ለብቻ ቁጥር አስቀምጥላችኋለሁ። እዚሁ screen ላይ አሉ፣ ወይም ደግሞ የመጀመሪያ comment ላይ የትኬት office ኡን ለብቻ የካርጎን ለብቻ አስቀምጥላችኋለሁ። እናንተ ደውላችሁ መጠየቅ የምትፈልጉ ጠይቋቸው። ያልገባችሁ ነገር ካለ ደግሞ እኔን ጠይቁኝ። እኔ ጠይቄ አስረዳችኋለሁ ማለት ነው። ሌላ እናንተ ደግሞ መጠየቅ የምትፈልጉ ያልገባችሁ ነገር ካለ comment ላይ አሳውቁኝ። እንደዚህ ቪዲዮ ሰርቼ ይዤላችሁ እመጣለሁ። ሌላ እናንተ ያልገባችሁ ግልጽ ያልሆነላችሁ ስለ ጉዞን በተመለከተ ጠይቁ። እኔ የማውቃትን ነገር ደግሞ ጨምሬበትም ከሚያውቁት ደግሞ ጠይቄ ወደ እናንተው ይዤ እመጣለሁ። የእናንተም ጥያቄ ወደ እናንተ ይዤላችሁ እመጣለሁ። እስካሁን እንግዲህ ከእናንተ ጋር የነበርኩት ወንድማችሁ አብዲ ነኝ። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ አዳዲስ መረጃዎችን ታገኛላችሁ። በያላችሁበት ቦታ የአላህ ሰላምና እዝነት ከእናንተ ጋር ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።